ኢየሱስ ያድናል። ስለ ጌታ ደቀ መዛሙርት ስንነጋገር እንዳልኳችሁ ደቀ መዝሙር የሚለው concept አዲስ ካይደለ የጌታ ደቀ መዛሙርት ጋር ስንመጣ ከሌሎቹ ደቀ መዛሙርት አንድ የሚለየው ነገር የመጀመሪያ ሌሎቹ ደቀ መዛሙርቶች አስተማሪ መርጠው ነው የሚከተሉት። ምን አልኩኝ? አስተማሪ መርጠው ነው የሚከተሉት። ፈሪሳውያን በነበሩበት ዘመን ላይ አሪፍ አሪፍ አስተማሪ ፈሪሳውያን ነበሩ። ስለዚህ እንትና እኮ ሲያስተምር አሪፍ ነው ብለው እሱ ፈሪሳዊ ጋር ሄደው መማር የሚፈልጉ ናቸው። እንትና እኮ ሲሰብክ ጥሩ ነው ብለው እሱ ጋር የሚሄዱ ነበሩ። የጌታ ደቀ መዛሙርት ጋር ስንመጣ ግን እንደዛ የጀመረ አይደለም። ተከተለኝ ብሎ ነው ያስጀመረው። ደቀ መዛሙርቱን መርጦ ነው ያስከተላቸው። አይ በቃ ጌታን ነው የምከተለው ብለው የመጨረሻ ሁሉን ነገር ትቻለሁ ከአንተ ጋር ነኝ ብለው የመጡ ብቻ አይደሉም። ይሄድና መንገድ ላይ ማቴዎስን እየቀረጠ በመንገድ ላይ ያገኘዋል። አየውና ተከተለኝ አለው የሚል እናነባለን። ተከተለው የሚል ነው የምናገኘው። የጌታ ደቀ መዛሙርት ተመርጠው የመጡ ተጠርተው የመጡ ናቸው። ወደ ቤቱ ጌታ ጠርቷቸው የቀላቀላቸው ናቸው። ጠርቷቸው ከቀላቀላቸው በኋላ ደግሞ በመንገዴ ላይ ተከተሉኝ፣ የሚሄደውን አደራረግ እዩ፣ የማስተምረውን ማስተማር እዩ፣ ያንን እያያችሁ ተከተሉኝ ብሎ የጠራቸው ናቸው። ማርቆስ 2 ላይ እንደዛ አይደል ያለው? 12ቱንም ጠራቸው ከእርሱ ጋር እንዲኖሩና እንዲልካቸው 12 አደረጋቸው የሚል ጥቅስ ነው ያለው። ለኑሮ ነው የጠራቸው። ከዛ በፊት የነበሩት ደቀ መዛሙርት እስክሪፕቶና ደብተር ይዘው ፈሪሳውያን ጋር ይሄዳሉ። እስክሪፕቶና ደብተር እሺ፣ ብራናና ምንድነች መጻፊያዋ ይዘው ይሄዳሉ። ቀፎም ትሁን ላባም ትሁን ይዘዋት ይሄዳሉ። ቀኑን ሙሉ ከእነርሱ ጋር ሲማሩ ይውላሉ። ዘፍጥረት 1 ከጀምሮ ያስጠኗቸዋል፣ ሕግጋቱን ያስጠኗቸዋል። ማታ ወደ ቤት ይመለሳሉ። ኢየሱስ ግን ሲጠራቸው እንደዛ አይደለም የጠራቸው። ጠዋት ትመጣላችሁ፣ class ትገባላችሁ፣ ትሰበካላችሁ፣ ትመለሳላችሁ የሚል አይደለም። ኢየሱስ ጋር ሲመጣ ከእርሱ ጋር እንዲኖሩና ብሎ ነው የጠራቸው። የኢየሱስ ደቀ መዛሙርት ልዩነታቸው ከኢየሱስ ጋር መኖር ነበር የጀመሩት። ቃል ሸምድደው መሄድ፣ ጥቅስ ሸምድደው መሄድ አልነበረም የተፈቀደላቸው፣ ኑሮ ነበር የተሰጣቸው። ሲበላ አብረው ይበላሉ፣ ሲጠጣ አብረው ይተኛሉ፣ ሲተኛ አብረው ይተኛሉ። የሆነ ሰዓት ላይ ይላል አይደል ማርቆስ 1:35 ላይ በጠዋትም ሲነሱ ኢየሱስ አብሯቸው የለም ነበር ያለው። አብረው ነበር ያደሩት ማለት ነው። ሲነሱ የለም፣ ሲፈልጉት አጡት። ከዛ በኋላ የሆነ የለመዱት trend አለ፣ እንትን ጋር ሊሆን ይችላል ብለው ሲሄዱ እየጸለየ አገኙት የሚል ነገር አለ። አብረው አድረው ጠዋት ላይ እሱ ለጸሎት ተነስቶ ሄዷል። ከእርሱ ጋር እንዲኖሩ ያላቸው ይህንንም ሊያሳያቸው ስለፈለገ ነው። ጠዋት ሲነሱ መጸለይ ያለ የሚባለውን ነገር ጸሎት ማለት ጠዋት የምትጸልዩት ነው ብሎ አይደለም ያስተማራቸው። ከእርሱ ጋር ሲኖሩ ጠዋት ተነስቶ መጸለይ የሚባል ነገር ነው የተማሩት። ስለዚህ የኢየሱስ ደቀ መዛሙርት ጋር ስንመጣ ልዩነታቸው አንደኛ ተጠርተው የመጡ ናቸው፣ ሁለተኛ ከእርሱ ጋር እንዲኖሩ የተጠሩ ናቸው። ትምህርት ተምረው ሸምድደው እንዲሄዱ የተጠሩ አይደሉም። ኢየሱስ ያድናል። የማን ደቀ መዛሙርት ናችሁ? የክርስትናን አካሄዱን ስናየው መጽሐፍ ቅዱስ ላይ የደቀ መዛሙርትም በዛ ዘመን የነበሩትም ክርስቲያኖች የተጠሩባቸው ስሞች አሉ። በሶስት ስሞች ተሰጥቷቸዋል። የወንጌላት መጽሐፍን፣ ሐዋርያት ስራን፣ ከዛ ደግሞ ጳውሎስ የጻፋቸውን መልእክቶች ስናይ ክርስቲያን የሚለው ስም ሶስት ጊዜ ተጠቅሷል። ስንት ጊዜ ነው ያልኩት? ሶስት ጊዜ ተጠቅሷል። አማኝ የሚለው ስም ሁለት ጊዜ ተጠቅሷል። በነዛ ሁሉ መጽሐፎች ውስጥ ግን ደቀ መዝሙር የሚለው ስም 269 ጊዜ ተጠቅሷል። መጽሐፍ ቅዱስ ትኩረት እንድንሰጠው የምንፈልገውን ነገር እንደሚደጋግም ታውቃላችሁ ብዬ አስባለሁ። አንድ ምዕራፍ እንኳን እያነበብን ከሆነ እዛ ምዕራፍ ውስጥ ምንድን ነው በጣም ትኩረት እንድናደርግበት የፈለገው ነገር የሚለውን ለማየት የተደጋገመ ነገር ትኩረት የሰጠውን ነገር ማየት ነው። ከሆነ ጊዜ በኋላ ግን እኛ ሳናቀው መባል የፈለግነው ነገር ምን ሆነ? ክርስቲያን የሚለው ላይ ትኩረት አደረግን። አማኞች ነን የሚለው ላይ ትኩረት አደረግን። ደቀ መዝሙር የሚለው ስሙ ራሱ እየጠፋ እየተረሳ የደቀ መዛሙርት ትምህርት የሚባል ኮርስ ሆኖ ቀረ። መከተል የሚለው ቀርቶ ኮርስ ሆነ። የደቀ መዝሙርነት ትምህርት ጨርሻለሁ የሚባልበት ርዕስ ሆነ። ከተጠመቅም በኋላ ለ6 ወር የምንማረው ትምህርት ሆነ። መጽሐፍ ቅዱስ ግን ሁል ጊዜ እንድንሆን የፈለገው ደቀ መዝሙር ነው። ሁሌ እንድንሆን የፈለገው። ከዛ ደግሞ trend ኡ ክርስቲያን ከሚለው ደግሞ እኮ እየጠበበ መጣ። ይህ መከፋፈላችን እየጨመረ እየጨመረ መጣና የሆነ ሰዓት ላይ ካቶሊክ የሚባል group ተፈጠረ። አይ እኛ ክርስቲያን አይደለንም የሚባል፣ ክርስቲያን ሆኖ ግን አይ ደግሞ እኛ ዓለም አቀፋዊ የሆንን እምነን በሚል ካቶሊክ ነን ወደሚል ሄደና ደቀ መዝሙር ከሚለው ይልቅ ካቶሊክ ላይ ትኩረት ተደረገ።
ትንሽ ቆይቶ ደግሞ ደቀ መዝሙር ነኝ ከሚለው ይልቅ ኦርቶዶክስ ነን የሚል ላይ ትኩረት ተደረገ። 16ኛው ክፍለ ዘመን ላይ መጣና ደግሞ ደቀ መዝሙር ከሚለው ይልቅ ፕሮቴስታንት ነኝ የሚል ላይ ትኩረት ተደረገ። ጌታ እንድንሆን የፈለገው ደቀ መዝሙር ነው። ፕሮቴስታንትም አይደለም፣ ካቶሊክም አይደለም፣ ኦርቶዶክስም አይደለም፣ ምናልባት ካላችሁ ቡዲስትም አይደለም። ሳናቀው ግን ደቀ መዝሙር ከሚለው፣ የጌታ ተከታይ ከሚለው፣ ኦርቶዶክስ ማለት ቀጥተኛ ማለት ነው። ቀጥተኛ መሆን ፈለግን። ምን አለ ተከታይ ብንሆን? ዓለም አቀፋዊ ነን ብሎ ካቶሊክ ከሚለው ይልቅ ደቀ መዝሙር ብንሆን ምን አለ? አፈንጋጭ ከምንሆን፣ ፕሮቴስታንት ከምንሆን ደቀ መዝሙር ብንሆን ምን አለ? የተጠራ ነው ጌታን ለመከተል ነው። ስለዚህ ስማችንም ይስተካከል። እስኪ ዛሬ የማን ደቀ መዛሙርት ናችሁ የሚለውን ጥያቄ ያነሳሁትም ለዛ ነው። አሁን ፕሮቴስታንት የሚለውን ስም ይዘን ወጥረን የተከተልነው እኮ ሳናቀው የማርቲን ሉተር ተከታይ ሆነን እኮ ነው። ያ አስተምሮቹ ትክክል ናቸው፣ ግን የእሱን አስተምሮ ይዘን ደግሞ ደቀ መዝሙር ብንሆን ምን አለበት ነው ዛሬ challenge ላደርጋችሁ የፈለግኩት። አንዳንዶች ካልቪኒስት የሆኑትን ያህል ደቀ መዝሙር አይደሉም። ለካልቪን የሚከራከሩትን ያህል የጌታ ደቀ መዝሙር ነኝ ብሎ ለመከራከር አይከራከሩ። ጌታን ነው የምከተለው አይሉ። ከንግግራቸው የማን ደቀ መዝሙር እንደሆኑ ትለያቸዋላችሁ። በመድረክ ላይ ቆመው ሲናገሩ እንለያ፣ ይሄ አርሜኒያን ነው፣ ካልቪኒስት ነው እንላለን። ለምን? ንግግራቸው እየገለጣቸው ነው። ልክ እንደዛ ንግግራችን ገልጦን የጌታ ደቀ መዝሙር ነው የምንባልበትን environment ናፈኩት። አማረኝ እሱ environment። ኢየሱስ ያድናል። የጌታ ደቀ መዛሙርት ልዩነታቸው ምን ምንድን ነው አልኳችሁ? አንደኛ ራሱን የጠራቸው፣ ሁለተኛ ከእርሱ ጋር እንዲኖሩ የተጠሩ ናቸው። ወደ ሁለተኛው ርዕሴ ልምጣና እሱ ላይ ትንሽ ተነጋግረን እንጸልያለን። ሁለተኛ የሰጧችሁ ርዕስ ምን ነበረ? መከተል በዋጋ ነው። ደቀ መዝሙርነት በዋጋ ነው። መከተል ያልኩትኝ ቀለል እንዲል አማርኛ ላድርገው ብዬ ነው። መከተል በዋጋ ነው። ደህንነታችን በነፃ ነው። ከእሱ ልጀምርላችሁ። ደህንነታችን በነፃ ነው። ከአሁን በኋላ የማወራውን ሳወራ ከደህንነት ጋር እንዳታገናኙት። ደህንነታችን በተሰራልን፣ በተከፈለልን፣ ባለቀ ጉዳይ ላይ ስለሆነ ደህንነታችን በነፃ ነው። ከደህንነታችን በኋላ ያለው ጌታን ተከትሎ ግን መኖር የሚባለው ነገር ዋጋ የሚጠይቅ ነገር ነው። ያንን ኢየሱስ ራሱ ባስተማረባቸው ትምህርቶች ውስጥ እናያቸዋለን። ስንጠራ፣ ወንጌልን ስንሰብክ በነፃ ነው፣ ኑ ያድናችኋል እያልን ነው የምንጠራው። ከገቡ በኋላ ግን በነፃ እንደመጣ ሰው ብቻ መኖር አይደለም የሚፈቀደው። በነፃ እንደመጣ ሰው መከተል ብቻ አይደለም የሚፈቀደው። ደቀ መዝሙርነት ዋጋ እየከፈልን የምንሄደው ህይወት ነው ብሎ ያንንም ማስተማር ይጠበቅብናል ብዬ ስላመንኩ ነው። ስለዚህ ከአሁን በኋላ ስንነጋገር ደህንነት ጋር ሄዳችሁ ታዲያ አልዳንኩም ማለት ነው የሚል ጥያቄ እንዳትጠይቁ። ደህንነት በነፃ ነው፣ ድናችኋል። ከዳንም በኋላ ግን የምንሄደውን አካሄድ ላውራችሁ ስለፈለግኩ ነው። ወደ ሉቃስ 9 ልመልሳችሁና እሱን ታሪክ ላውራችሁ። እንደ ሉቃስ 9 የደቀ መዝሙርነት ወይም የመከተልን ዋጋ አጉልቶ የሚያሳይ ምዕራፍ እስካሁን አላገኘውኝም። ሌሎች ምዕራፎች ላይ አለ የተነገረ፣ ግን ምዕራፍ 9 ትኩረት ሰጥቶ የሚናገረው ርዕስ እሱ ሆኖ ስላገኘሁት ነው እዛ ላይ ላወራችሁ የፈለግኩትኝ። ምዕራፍ 9 ላይ፣ ሉቃስ ወንጌል ምዕራፍ 9 ሲጀምር 12ቱን ሐዋርያት በአንድነት ወደ እርሱ ጠርቶ በአጋንንት ሁሉ ላይ ደዌንም ይፈውሱ ዘንድ ኃይልና ስልጣንን ሰጣቸው፣ የእግዚአብሔርንም መንግስት እንዲሰብኩና ድውዮችን እንዲፈውሱ ላካቸው ብሎ ነው የሚጀምረው። 12ቱን ጠራና ላካቸው። እስኪ እስካሁን ያስተማርኳችሁ ነገር አለ፣ practice አድርጉ አላቸው። አጋንንት ሳወጣ አይታችኋል፣ ሂዱና አስወጡ። ስፈውስ አይታችኋል፣ ሂዱና ፈውሱ። የእግዚአብሔር መንግስት ቀርባለች ብዬ ሰብኬያችኋለሁ፣ ሂዱና ስበኩ ብሎ ላካቸው። ከዛ በኋላ እነርሱ በየሰፈሩ እየዞሩ ሰበኩና ተመልሰው መጡ። ተመልሰው መጥተው ጌታ ሆይ እንዲህ እኮ አደረግን፣ እንዲህ እኮ አደረግን፣ እንዲህ እኮ አደረግን የሚል ሞቅ ያለ environment ተፈጠረ። ምክንያቱም ጌታ ላይ የሚያዩትን ነገር ራሳቸው ላይ exercise ማድረግና ተገልጦ ማየት ጀመሩ። ስለዚህ ሲመጡ ሪፖርት ማቅረብ ጀመሩ። ግን ተመልሰው መጥተው ሪፖርት ሲያቀርቡ አንድ miss ያደረጓት ነጥብ አለች። አጋንንት እኮ ተገዙልን፣ እንዲህ እኮ ነን፣ እንዲህ እኮ ነን። ዋና የሚያስደስተውን ነገር አላገኙትም ነበር። እና ቆይ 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 ክለሳ ብሎ ይከልሳቸዋል። ዋናው የአጋንንት መውጣት አይደለም። ዋናው የበሽተኞች መፈወስ አይደለም። ዋናው ስማችሁ በሰማይ መጻፉ ነው ብሎ ትልቁን ነገር እንዳይረሱ ያስታውሳቸዋል። ከዛ በኋላ ያንን እያስተማራቸው ይቆይና ለብቻው ቁጥር 18 ላይ ለብቻው ሲጸልይ ደቀ መዛሙርቱ ከእርሱ ጋር ነበሩ። ሕዝቡ እኔን ማን ይሉኛል፣ ማንስ እንደሆንኩ ይላሉ ብሎ ጠየቃቸው።
እነርሱም መልሰው መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ከቀደሙት ነቢያት አንዱ ተነስቷል ይላሉ አሉት። እናንተስ እኔን ማን ትሉኛላችሁ አላቸው። ጴጥሮስም መልሶ ከእግዚአብሔር የተቀባህ ነህ አለ። እርሱ ግን የሰው ልጅ ብዙ መከራ ሊቀበል በሽማግሌዎችም በካህናትም አለቆችም በጻፎችም ሊጣል ሊገደል በሦስተኛውም ቀን ሊነሳ ይገባዋል ብሎ ለማንም እንዳይነግሩ አስጠነቀቃቸው ይላል። ከመጡ በኋላ የጠየቃቸው ጥያቄ እሺ ልኪያችሁ ሄዳችኋል፣ አገልግሏችኋል፣ እንዲህ ተፈጥሯል፣ እንዲህ ተፈጥሯል፣ ግን ማን ነኝ? ገብቻችኋለሁ ወይ? አውቃችሁኛል ወይ? ይህንን ነገር ስታደርጉ ያደረግኩትን ስታደርጉ ስትከተሉኝ ተግባብተን ነው ወይ? ማን እንደሆንኩ አውቃችሁ ነው ወይ እየተከተላችሁኝ ያላችሁት? አዎ አውቀን ነው። አንተ ከእግዚአብሔር የተቀባ መሲሁ ነህ ሲለው ልክ ነህ ብሎ አይደለም ብቻ ያቆመለት። ቀጥሎ አንድ ነገር ነው ያለው። ልክ ነህ፣ ግን እስከ መጨረሻ እንድታቀኝ ስለምፈልግ ከአሁን በኋላ የሚሆንብኝን ነገር ልንገርክ። አጋንንት ማስወጣ፣ የምፈውስ፣ የማስተምር፣ የእግዚአብሔር መንግስት ቀርባለች ብቻ እየዝልኩኝ የምሰብክ የሆነ ፊት ለፊታችሁ የቆምኩኝ የ33 ዓመት ሰውዬ ብቻ አይደለሁም። ከአሁን በኋላ ማንነቴን ካወቃችሁት አይቀር አንድ የምነግራችሁ ነገር አለ። ስለ እኔ ካወቃችሁ አይቀር አንተ የእግዚአብሔር ልጅ ነህ ተልከህ የመጣህ ነህ ካላችሁኝ አይቀር ከአሁን በኋላ በጻፎች እጅ በፈሪሳውያን እጅ እሰጣለሁ፣ እሞታለሁ ማለት ጀመረ። ዋናውን እኔን እንድታቆኝ እፈልጋለሁ ብሎ ዋናውን ነገር መናገር ጀመረ። ይህንን ካላቸው በኋላ ነው በፈሪሳውያን እጅ በአለቆች እጅ ይሰጣል፣ በሶስተኛውም ቀን ሊነሳ ይገባዋል ብሎ ለማንም እንዳይነግሩ አዘዛቸው ይልና 9:23 ላይ ሁሌ የምናውቃት ጥቅስ አለች አይደለ? ይህንም ብሏቸው ለሁሉም እንዲህ አላቸው፣ እንግዲህ ልሞት ነው፣ ልሰቀል ነው፣ በፈሪሳውያን እጅ ልሰጥ ነው፣ ኢየሩሳሌም እሄዳለሁ፣ ይሰቅሉኛል፣ ይገሉኛል። ማንም ከኋላዬ ሊመጣ የሚወድ ቢኖር ብሎ አያያዘላቸው። የሚፈውሰውን አይደለም፣ አጋንንት የሚያስወጣውን አይደለም፣ እስካሁን ሲያስተምር የነበረውን አይደለም፣ ሊሞት ሊሰቀል የሚመጣውን ይሄንን ኢየሱስን ማንም ከኋላዬ ሊመጣ የሚወድ ቢኖር ልሰቀልበት የሚሄደው መስቀል እንዳለኝ መስቀላችሁን ተሸክማችሁ ተከተሉኝ አላቸው። እስካሁን ስትከተሉኝ ሳስተምር እያስተማራችሁ ነው፣ ስፈውስ እየፈወሳችሁ ሰጥቻችኋለሁ። አሁን ደግሞ ልሞት እየሄድኩ ነው፣ ልትሞቱ ተከተሉኝ። ማንም ሊከተለኝ የሚወድ ቢኖር ያላቸው ይሄንን ካላቸው በኋላ ነው። መከተል በዋጋ ነው። እስካሁን ድረስ የሚያስተምር ጌታ ነው የሚያውቁት፣ የሚፈውስ ጌታ ነው የሚያውቁት፣ አጋንንት የሚያስወጣ ጌታ ነው የሚያውቁት፣ በከተማዎች ሁሉ ላይ ስሙ የፈመሰ ጌታ ነው የሚያውቁት። አሁን ደግሞ የመጣበትን አጀንዳ ነገራቸው። ልሞት ነው፣ ልትከተለኝ ብትወድ መስቀልን ተሸክመህ እለት እለት ተከተለኝ። ይህንን ጌታ ይከተሉታል ወይ ነው ጥያቄው። እስካሁን የተከተሉት ጌታ አለ፣ ሲያስተምር ደስ የሚል፣ ሲፈውስ ደስ የሚል። አሁን ደግሞ ሊሞት ጫፍ ላይ የደረሰ ጌታ አለ። ይሄን ጌታ ይከተሉታል ወይ? ኢየሱስ ያድናል። ይህንን ካላቸውም በኋላ ታሪክ ቀጠለ። ከ8 ቀን በኋላ ይላል ቁጥር 28 ላይ፣ ይህንን ቃል ከነገራቸው ከ8 ቀን በኋላ ወደ አንድ ተራራ ላይ ወሰዳቸው። ጴጥሮስን፣ ያዕቆብንና ዮሐንስን አንድ ተራራ ላይ ወሰዳቸውና እዛ ተራራ ላይም ደግሞ ደገመላቸው እሞታለሁ የሚለውን ነገር። እዛ ተራራ ላይ ወጥተው ፊቱ ተለወጠ፣ ልብሱም ተብለጭልጮ ነጭ ሆነ። እነሆም ሁለት ሰዎች እነርሱም ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበር። በክብርም ታይተው በኢየሩሳሌም ሊፈጸም ስላለው ስለ መውጣቱ ይናገሩ ነበር። እነ ሙሴ መጥተው ሊያስረዷቸው የፈለገው ነገር እስካሁን የምታውቁት ጌታ ብቻ አይደለም። ጌታ ይፈውሳል፣ ያድናል፣ ያስተምራል። ይሄ በቃ famous ሆኖ ተከትላችሁት አብራችሁት famous የሆናችሁት ብቻ አይደለም ጌታ። ጌታ ወደ ኢየሩሳሌም ይሄዳል። ሙሴና ኤልያስ እኮ ናቸው የሚያወሩት መጥተው ተራራው ላይ ወደ ኢየሩሳሌም ይሄዳል፣ እዛ ደግሞ ይሰቀላል እያሉ ስለ መውጣቱ ይነጋገሩ ነበር። ጴጥሮስ፣ ያዕቆብና ዮሐንስ ይሄንን ይሰማሉ። ከእነርሱም ሲለዩ ጴጥሮስ ኢየሱስን አቤቱ በዚህ መሆን ለእኛ መልካም ነውና አንድ ድንኳን ለአንተ፣ አንድም ለሙሴ፣ አንድም ለኤልያስ እንሰራለን፣ በቃ እዚሁ እንቀመጥ አለው። ቅድም ኢየሱስ ምን ነበር ያላቸው? ወደ ኢየሩሳሌም እንሄዳለን፣ እሞታለሁ የሚል ነገር ነበር ያነሳላቸው። ጴጥሮስ ደግሞ ግድ የለክም ይሄ environment ይመቻል፣ settle እናርግና እዚሁ እንቀመጥ፣ ኢየሩሳሌም እንቶ አለመከተል እዚህ ጋር ነው የጀመረው። ለምን? ሞቅታው ተመቿ፣ ደስ የሚል environment አለ። ግድ የለም ወደ ኢየሩሳሌም ይወጣሉ የሚል ሙሴና ኤልያስ ከዘመናት በፊት የሞቱ ሰዎች መጥተው እየተነጋገሩ እየሰማ ወደ ኢየሩሳሌም ቆይ እሷ ትቅርና እዚሁ ቤት እንስራ፣ ድንኳንን እንመቻች። ለምን ኢየሩሳሌም ደስ አይልም? ለምን ሞት አለ እዛ ጋር። እንቀጥለው ክፍሉን። ወዲያውኑ ይሄንን ሲናገር ደመና መጣ። በደመና ውስጥ ሲገቡ ሳሉ ፈሩ። ከደመናውም የመረጥኩት ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ድምፁም ከመጣ በኋላ ኢየሱስ ብቻውን ሆኖ ተገኘ። እነርሱም ዝም አሉ። ካዩትም ነገር በዚያ ወራት ምንም ለማንም አላወሩ።
ከዛ በኋላ ከተራራ ሲወርዱ ዘጠኙ ከአጋንንት ጋር ሲታገሉ ቆይተው አገኛቸው። ከዛ በኋላ ኢየሱስ ያንን አንድ የነበረውን ልጁን ፈወሰለትና ቀጠለ። ልክ ያኛው ከሰውየው ከልጁ አጋንንቱን አስወጥቶ ልጁን ለአባቱ ከመለሰ በኋላ ቁጥር 44 ላይ ደግሞ መልሶ ሁሉም ኢየሱስ ባደረገው ነገር ሲደነቁ፣ አስተውላችሁ ስሙኝ። ሁሉም ኢየሱስ ባደረገው ነገር ሲደነቁ ለደቀ መዛሙርቱ የሰው ልጅ በሰው እጅ ይሰጥ ዘንድ አለውና እናንተ ይህን ቃል በጆሯችሁ አኑሩ አላቸው። ደገመላቸው። በአንድ ምዕራፍ ውስጥ ሶስት ጊዜ ታልፌ ልሰጥ ነው፣ ታልፌ ልሰጥ ነው፣ ታልፌ ልሰጥ ነው። አስተውሉ፣ ልባችሁ ውስጥ አስገቡ፣ ያዙት። ልትከተሉኝ ከፈለጋችሁ ይሄኛውን ኢየሱስ ተከተሉት። አጋንንት ያስወጣውን ቅድም አጋንንት አስወጥቶ ለአባቱ የመለሰው ልጅ ኢየሱስ ብቻ አይደለም፣ ሊሞት እየሄደ ያለውን ኢየሱስ ከተከተላችሁ ተከተሉኝ። የሚሞትን ሰው መከተል ከባድ ነው አይደል? የሆነ ሰዓት የሚለይን ሰው መከተል ከባድ ነው። ግን ተከተሉኝ ነው የሚለው። ይህንን ብሏቸው እነርሱ ግን ይህን ነገር አላስተዋሉም፣ እንዳይገባቸው ተሰውሮባቸው ነበር። ስለዚህ ነገርም እንዳይጠይቁት ፈሩ ይልና ቁጥር 46 ላይ ምን ይለናል? ከእነርሱም ማን እንዲበልጥ ክርክር ተነሳባቸው ይለናል። አልገባቸውም ብያችሁ ነበራል። የሚከተሉት ጌታ ማን እንደሆነ እንዳልገባቸው ምልክቱ መታየት ጀመረ። ዮሐንስ ወንጌል ምዕራፍ 13 ቁጥር 34 እና 35 ላይ ምን ይላል? እርስ በርሳችሁ ፍቅር ቢኖራችሁ፣ እርስ በርሳችሁ ብትዋደዱ ሰዎች ሁሉ ደቀ መዛሙርቴ መሆናችሁን በዚህ ያውቃሉ ይላል። እነዚህ ሰዎች እርስ በርስ ፍቅር ይቅርና አንድ ርዕስ ነው የጀመሩት። እኔ እበልጣለሁ፣ እኔ እበልጣለሁ። ዮሐንስ ተነስቶ ከ11 ሺህ እኮ እበልጣለሁ ማለት ጀመረ። ከዛ ያዕቆብ ቆይ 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 ዮሐንስ፣ እኔ እኮ በእድሜ እበልጥሃለሁ፣ ታላቅ ስለሆንኩኝ እኔ ነኝ ማለት ጀመረ። ጴጥሮስ ደግሞ እንዴ ባለፈው ሶስታችንን አይደል ይዞ ተራራ ላይ ሄደው፣ ስለዚህ ሶስታችን ነው የምንበልጠው ማለት ጀመረ። እንድሪያስ ደግሞ ብድግ ይልና እንዴ ጴጥሮስ፣ ጌታ ጋር እኮ ያመጣው እኔ ነኝ፣ ረሳኸው እንዴ? ስለዚህ እኔ ነኝ የምበልጠው። እርስ በርሳቸው እኔ እበልጣለሁ፣ እኔ እበልጣለሁ። አንደኛ ቆሮንቶስ ምዕራፍ 13 ግን ምንድን ነው የሚለን? ፍቅር የራሱን አይፈልግም ነው የሚለን። እርስ በርሳቸው ፍቅራቸው የሚፈተንበት ሰዓት ደረሰ። የበላይ የበላይ ለመሆን ጨዋታ ጀመሩ። ደቀ መዛሙርትነታቸው የሚገለጥበት ፍቅር ጠፋችና ደቀ መዝሙር ገና ይሄ ዋና ደቀ መዝሙር የሚለው ጌታ ደቀ መዝሙር የሚለው ደቀ መዝሙር እንዳልሆኑ መገለጥ ጀመረ። እርስ በርሳቸው ያላቸው ፍቅር ትንሽ እየሆነ ተገኘች። ፉክክር ውስጥ ገቡ። አሁንም ደቀ መዝሙር የሚለው ነገር እንዳልገባቸው ደግሞ የምታዩት ቀጠሉና ቁጥር 49 ላይ፣ ቁጥር 49 ጀምሮ ላንብበው። ዮሐንስም መልሶ አቤቱ አንድ ሰው በስምህ አጋንንት ሲያወጣ አየነው፣ ከኛ ጋርም ስለማይከተል ከለከልነው አለው። ለጌታ የሚቀኑ እየመሰላቸው ማለት ነው። ጌታ ግን ቆይ ቆይ ቆይ፣ ኧረ እንደዛ እያደረገ የማይቃወማችሁ ሁሉ ከእናንተ ጋር ነውና አትከልክሉት አላቸው። የሚወጣበትም ወራት በቀረበ ጊዜ ወደ ኢየሩሳሌም ለመሄድ ፊቱን አቀና። በፊቱም መልእክተኞች ሰደደ። ሄደውም ሊያሰናዱለት ወደ አንድ ሳምራዊ መንደር ገቡ። ፊቱም ወደ ኢየሩሳሌም እንደሚሄድ ስለነበር አልተቀበሉትም። ደቀ መዛሙርቱም ያዕቆብና ዮሐንስ አይተው ይለናል፣ ጌታ ሆይ አልተቀበሉክም፣ እሳት ይዝነብባቸው አሉት። የደቀ መዝሙር መገለጫው ምን ነበር? ፍቅር። እነዚህ ሰዎች እርስ በርሳቸው ያላቸውን ፍቅር ትንሽ ነች። ቀጥሎ ደግሞ የሚታያቸው ጌታን የማይቀበል ሰው ከተገኘ ምንድን ነው የሚታያቸው? ኤልያስ እንዳደረገው ጌታ ሰማይ ይከፈትና እሳት ይዝነብባቸው እንበል። ለወንድሞችም ፍቅር የላቸውም። ሌሎች ወደ ጌታ ቤት ለሚቀላቀሉትም ገና የፍቅሩ ትልቅነት አልደረሳቸውም። እሱን ሊሞትላቸው እየሄደ እነሱ እሳት ማዝነብ ላይ ናቸው። ሊሞቱላቸው ready አይደሉም። እነዚህ ሰዎች ገና ጌታን ተከትለው ለመሞት ready አይደሉም። ጌታን ተከትለው እሳት ለማዝነብ ነው ready የሆኑት። አንድ ነጥብ ልስጣችሁ። ደቀ መዝሙር እሳት የሚያዘንብ አይደለም። ደቀ መዝሙር ጌታውን ተከትሎ የሚሞት ነው። ጌታ እሳት ከሰማይ ይውረድና በቃ ይፍጃቸው እንበል ሲሉት ምን አይነት መንፈስ እንደሆነላቸው ይሄ የሆነ ስሜት ውስጥ የገባ ይመስለኛል ብሎ ምናምን የሚያወራቸው ይመስለኛል። ምን አይነት መንፈስ እንደሆነላቸው አልገባችሁም ገና። ወደ ኢየሩሳሌም እንሄዳለን እያልኳችሁ፣ ልሞትላቸው ነው እያልኳችሁ፣ በሶስተኛው ቀን እነሳላችኋለሁ እያልኳችሁ፣ ልሞትላቸው ላለው ሰዎች እንዴት ነው እሳት ላዝነብባቸው የምትሉኝ? ገና ነው የሆነ ደቀ መዝሙርነቱ ገና እየተለማመዱት እየገባቸው ያለ ነገር ነበር። ከዛ ቁጥር 55 ላይ እርሱ ግን ዘወር ብሎ ገሰጻቸውና ምን አይነት መንፈስ እንደሆነላችሁ አታውቁም፣ የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም አለ። ከዛ መንገዳቸውን ቀጠሉ። ከዚህ በኋላ ያለችው ላይ ነው ትኩረት አድርጋችሁ እንድትሰሙ የምፈልገው። እስካሁንም ትኩረት ሰጥታችሁኛል፣ ጌታ ይባርካችሁ። ከዚህ በኋላ ያለው ላይ ግን ወደ ኢየሩሳሌም እየሄደ ነው። ሊሞት ያለበት moment ነው። ይሄንን ጌታ እየተከተሉ ነው። እየተከተሉት በሌሎች የወንጌል ክፍሎች ላይ በተለያየ ቦታ ያሉትን ሉቃስ አንድ ላይ ሰብስቦ ነው አምጥቶ ያስቀመጠልን። እዚህ ጋር ሰብስቦ መከተል ሲባል ዝም ብሎ መከተል አይደለም፣ ዋጋ አለው የሚለውን ነገር ሊያሳየን ስለፈለገ ሰብሰብ አድርጎ አስቀምጦታል። እየሄዱ እያለ ቁጥር 57 ላይ እነርሱም በመንገድ ሲሄዱ አንድ ሰው ጌታ ሆይ ወደምትሄድበት ሁሉ እከተልሃለሁ አለው ይለናል። ይህንን ማቴዎስ 8 ላይ እናገኘዋለን። ማቴዎስ 8 ላይ ያለው ክፍል እንዴት አድርጎ ነው የሚያስቀምጠው? ከጻፎችም አንዱ ብሎ ነው የሚነግረን። Already ኢየሱስን እየተከተለ የነበረ ከጻፎች አንዱ በቃ ካሁን በኋላ የጌታ ደቀ መዝሙር ነው የምሆነው፣ እከተለዋለሁ ብሎ ወስኖ መጥቶ ጌታ ሆይ ወደምትሄድበት ሁሉ እከተልሃለሁ አለው ይላል። ወደምትሄድበት ሁሉ እከተልሃለሁ የሚለው ኢየሱስ ወዴት ነው እየሄደ ያለው? ወደ ኢየሩሳሌም። ምን ሊሆን ነው እየሄደ ያለው? ወደምትሄድበት ሁሉ እከተልሃለሁ ሲለው ይሄ ሰውዬ ከምር ገብቶታል የሚል ጥያቄ አያጠያይቅም? ወደ ኢየሩሳሌም እከተልሃለሁ እያለው ነው። በዛ ውስጥ ኢየሩሳሌም ስትገባ አብሬህ እገባለሁ፣ ጎልጎታ ጋር ስትወጣ አብሬህ እወጣለሁ እያለ ነው። ያው ዮሐንስ ምዕራፍ 2 ላይ ነግሮን አይደለ? በሰው ልብ ያለውን ያውቅ ነበርና ብሎን አይደለ? ኢየሱስ አየውና ሃሌሉያ እግዚአብሔር ይመስገን የሚከተለኝ አገኘሁ፣ ተከተለኝ አብረን እንሂድ የሚል መልስ አይደለም የሰጠው። ለሰማይ ወፎች መሳፈሪያ አላቸው፣ ለቀበሮች ጉድጓድ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። ልትከተለኝ ትፈልጋለህ? አውቀህ ተከተለኝ። አብረን እየሄድን ነው። ጌትነቴን ተከትለህ አምነኸኝ መጥተሃል። ግን ልትከተለኝ ከወደድክ አንድ ነገር ደግሞ እንዲገባ እፈልጋለሁ። ምን? ቤት የለኝም፣ ዱር ነው ማድረው፣ አብረኝ ታድራለህ ወይ? ወደ ኢየሩሳሌም ስንሄድ የሆነ ቤርጎ ተከራይተን አይደለም የምናድረው። የምናድርበት ጫካ ካገኘን እዛ ጫካ ውስጥ ነው የምናድረው። ቀበሮች ጉድጓድ አላቸው፣ እኔ የለኝም፣ ቤት አልሰጥህም። የሚመች environment ፈጥሬልህ አትቀጥልም። እኔ የለኝም። ይሄንን አውቀህ ልትከተለኝ ከፈለግ ተከተለኝ። ለቀበሮች ዋሻ፣ ለሰማይ ወፎች መሳፈሪያ ያላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለውም። ይሄንን አምነህ ነው ወይ የምትከተለኝ? ወይስ የሆነ ሰዓት ላይ ጌታ ሰማይን ቀዶ የሆነ ያህል ሚሊዮን ይለቅብኛል ብለህ ነው የምትከተለኝ? እንደሱ አይደለም። አውቀህ ተከተለኝ፣ ዋጋህን ተምን አለው። ተምን ዋጋህን። ደቀ መዝሙር እሆናለሁ ካልክ ዋጋህን ተምን። ደቀ መዝሙር ሲመጣ ሀሌሉያ ብቻ አይደለም ለካ የሚባለው፣ ዋጋው መነገር አለበት። እኛ እኮ አሁን እናባብላለን። አገልጋዮች ትንሽ እንትን አለችብን፣ እናባብላለን። ግድ የለም እየተከተልከው እኮ የሚሆኑ ነገሮች ይሆናሉ ብለህ no፣ ጌታ አላለም፣ አላባበለም። ደስ ይለኛል። ከፈለክ ተከተለኝ፣ ስትከተለኝ ግን አብረኸኝ ዱር ታድራለህ። ጠዋት አንዳንዴ ቁርስ የለንም፣ እንደዛ ነው ንግግሩ። አንዳንዴ ቁርስ የለንም፣ አንዳንዴ ምሳ የለንም፣ አንዳንዴ ጾም ጸሎት ይታወጅና ስንጸልይ እንውላለን። ይሄን አውቀህ ትከተላለህ ወይ? ኢየሱስ ጌታ ነው። አንዱ ሰውዬ ልከተልህ ሲለው ይህንን መልስ ሰጠው። ቁጥር 59 ላይ ደግሞ ሌላውን ደግሞ ኢየሱስ ራሱ ደግሞ ተከተለኝ አለው። እርሱ ግን ጌታ ሆይ አስቀድሜ ልሂድና አባቴን እቀብር ዘንድ ፍቀድልኝ አለው። የሚቀጥለው ሰውዬ ልከተልህ ብሎ አይደለም፣ ከጌታ የመጣ ጥያቄ ነው። ተከተለኝ ሲለው ለመከተል የሚመች environment አለ። ጌታ እየሄደ ነው። ግን ሰውየው ቆይ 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 አባቴን ልቅበር መጀመሪያ። ይሄ አባቴን ልቅበር የሚለውን sense ኡን ለማየት እስራኤላውያን በባህላቸው አስክሬን አያሳድሩ፣ በአንድ ቀን ነው የሚቀበረው። ስለዚህ አባቱን አስቀምጦ መጥቶ እዚህ ጋር ያለ ሰውዬ አይደለም ይሄ ሰውዬ፣ አባቱ የሞተበት ሰውዬ አይደለም ልላችሁ ነው። አባቱ ሞቶ አስክሬን አስቀምጦ ጌታን እየተከተለ ያለ አይደለም። ምክንያቱም በአንድ ቀን ነው የሚቀብሩት። ከሞተም ቀብሮ ነው የሚመጣው። ሁለተኛ ደግሞ እስራኤላውያን በባህላቸው አባታቸውን መቅበርን ይሄ ለ family ያቸው take care ማድረግን እንደ ክብር ነው የሚያዩት። ስለዚህ ያንንም ነገር ይሄ ላድርግለት ጋም አይደለም፣ እንደ አባባል ነች። ኢትዮጵያ ውስጥ የተለያዩ አባባሎች አሉ አይደል? እንደ አባባል ጉዳይ አለኝ ጉዳዬን ልጨርስ እንደማለት ነው። አባቴን ልቅበር ሲለው ጉዳይ አለኝ፣ ቆይ ጉዳዬን ጨርሼ እከተልሃለሁ። አንዳንዶች ምን ይላሉ? አባቴን ልቅበር ሲሉ ከአባቴ ማገኘው ውርስ ስላለ ቆይ አባቴ ከሞተ በኋላ ውርሱን ካገኘው በኋላ ከተመቻቸልኝ በኋላ አመጣለሁ እንደማለት ነው ይላሉ። ጥቂት ጉዳይ አለችኝ፣ እሷን ጉዳይ ጨርሼ እከተልሃለሁ። አሁን ብከተልክም ተመልሼ አባቴ ጋር ልመለስ ነው። ስለዚህ ቆይ ልጨርስ አይነት ነገር ነው። ጌታ ምንድን ነው ያለው? ሙታናቸውን እንዲቀብሩ ሙታንን ተዋቸው፣ አንተስ ሄደህ የእግዚአብሔርን መንግስት ስበክ አለው። ሙታናቸውን እንዲቀብሩ ሙታንን ተዋቸው። ያው እኛ እዚህኛው circle ላይ ያለነው ብዙ ጊዜ ለአሕዛብ እንጠቀማታለን። ከደቀ መዛሙርት አንዱ ነው እየተነገረው ያለው እዚህ ጋር ስለኛ ነው። ሙታናቸውን እንዲቀብሩ ሙታንን ተዋቸው። ይሄ ሰው አትቅበሩ፣ ለቅሶ አትድረሱ ምናምን እሱ አይደለም sense ኡ።
ጉዳይ አለኝ የሚሉ ጉዳያቸውን ይጨርሱ። አንተ ግን ጉዳይህን ትተህ ከኔ ጋር ከሆንክ አይቀር ወንጌሉን ስበክ። ጉዳይ አንተ ነህ ብለህ እከተልሃለሁ ካልከኝ ጉዳይ ያላቸው ጉዳያቸውን ይስሩ፣ የአንተ ጉዳይ ግን እኔ ልሁን። ከኢየሱስ የሚበልጥብን ዋጋ የለም ወይ? ዋጋ ያስከፍላል። መከተል ዋጋ አለው። ጉዳይ አለ የምንልበት ርዕስ የለም ወይ? አሁን church ስለመምጣት ምናምን አይደለም እያወራሁ ያለሁት። በእያንዳንዷ የዕለት ኑሯችን ላይ ግን ከኢየሱስ ያስበለጥነው ነገር የለም ወይ? ስንከተል ኢየሱስ አንደኛ ነው ብለን ነዋ መከተል ያለብን። ኢየሱስ ያድናል። እየጨረስኩ ነው። ሶስተኛውን ሰውዬ ደግሞ እንየው። እንዳልኳችሁ ሉቃስ ሰብሰብ አድርጎ ነው ያመጣልን። ሶስተኛውንም ሰውዬ ቁጥር 61 ላይ ደግሞ ሌላው ጌታ ሆይ እከተልሃለሁ፣ ነገር ግን አስቀድሜ ከቤቴ ሰዎችን እንድሰናበት ፍቀድልኝ አለው። ሌላኛውንም መጥቶ ኢየሱስ ተከተለኝ ሲለው የሰጠው መልስ ምንድነው? እከተልሃለሁ ግን ይለዋል። እቤቴ ሄጄ ቻው ልበላቸው፣ ተሰናብቼ ልምጣ። ይሄኛው እንትን የኤልያስ ኤልሳ ላይ መጎናጸፊያ የጣለበት ጊዜ ትዝ ይላችኋል። እመጣለሁ ግን አንዴ ቤተሰቤን ልሰናበት ብሎት ኤልያስ ፈቅዶለት ሄዶ ተሰናብቶ ነው የመጣው። ተሰናብቶ በሬዎቹን አርዶ ምናምን ነው ተከትሎት ሄደው። ኢየሱስ ግን ቤተሰቤን ልሰናበት ሲለው በሰው ልብ ያለውን ያውቅ አይደለ? ይሄ ሰው ተሰናብቶ የሚመጣ ሰው አይደለም። ተሰናብቶ ቻው ብሏቸው መጥቶ ከኔ ጋር እስከ ኢየሩሳሌም የሚቀጥል ሰው አይደለም። በሰው ልብ ያለውን ስላወቀ ቀጥሎ ምንድን ነው ያለው? ማንም እርፍን ይዞ በእጁ ይዞ ወደኋላ የሚመለከት ለእግዚአብሔር መንግስት የተገባ አይደለም ነው ያለው። ይችን ጥቅስ ብዙ ጊዜ የምንጠቅሳት ለማን ነው? ለአገልጋይ። አገልግሎት ጀምሮ እኮ አቆመ ስንባል ማንም እርፍን ይዞ ለደቀ መዝሙር የተጻፈች ነች። ምን ማለት ነው? ለሁላችሁ ጌታን መከተል ጀምሮ ቤተሰቤን ብሎ የሚመለስ ሰውዬ እያለ ነው። ጉዳዬን ብሎ የሚመለስ ሰውዬ እያለ ነው። ማንም እንደዛ ከሆነ ለእግዚአብሔር መንግስት የተገባ እንዴ ለልከተልህ ጥያቄ አትከተለኝ የሚል መልስ እየሰጠ አይመስልም? ኢየሱስ እያስፈራራቸው ግድ የለም አትከተለኝ እንደዛ እያላቸው ግን አይደለም። ለልከተልህ ጥያቄ አውቀ ተከተለኝ የሚል መልስ እየሰጣቸው ነው። ወስነ ተከተለኝ። ማንም እርፍን ይዞ ወደኋላ የሚመለከት ማለት አርሼ ባላቅም ይሄ በተለያየ trend ኦች ላይ እንዳየሁትኝ ይዞ እየተከተለ ነው የሚሄደው አይደል? በሬዎቹን እየተከተለ ፊት ለፊት እያየ እንደዚህ የሚያርስ ሰው ሊሆንለት ይችላል። እንዲህ ወደኋላ እያየ ወደዛ እያየ ወደዚህ ማረስ ማለት ነው። እንደዛ ያለ ሰው አይሆንም እያላቸው ቤተሰቤን ተሰናብቼ ልምጣ ሲለው ኢየሱስ ልቡ ላይ ያየው ምንድን ነው? እንዲህ የሚከተለው ሰው ነው ያለው። ኢየሱስ እዚህ ጋር ሆኖ እሱ እንዲህ የሚከተለው መስቀል ከፊት ዓለም ከኋላ ሳይሆን ዓለምን እያየ ኢየሱስን የሚከተል ሰው ነው የታየው። ዋጋ አለው። አሁን ደቀ መዝሙር መሆን ያስፈራል አይደል? እንደዚህ ነው እንዲህ ያስብላል አይደል? ግን ጸጋ አለ። አይዟችሁ፣ አይዟችሁ፣ በእናንተ አትችሉትም። ጌታ አውቀ ወስነ ተከተለኝ ነው እንጂ ፈርተቶ የሚል environment ላይ አይደለም ያለው። ምክንያቱም እንደዚህ ደግሞ የተከተሉት አሉ። ማንም እናቱን፣ አባቱን፣ እህቱን፣ ወንድሙን፣ ሚስቱን፣ እርሻውን፣ ንግዱን፣ ትምህርቱን፣ ቢዝነሱን፣ ራሱን ያልተወ ለእኔ ሊሆን አይገባም ሲላቸው ተመለሱ የሚል እናነባለን። ከዛ ወዲያው ጴጥሮስ ይመጣና እግዚአብሔር ይባርከው። ጴጥሮስ በጣም የ conversation ኦቹ more እንዲገቡን ያደርገናል። ኢየሱስ ጋር መጣና ጌታ ሆይ አለው፣ እኛ ሁሉን ትተን ተከተልንህ። ለካ እንደዛም የተከተላል። እኛ ሁሉን ትተን ተከተልን፣ ዋጋችን ምን ይሆን አለው። ከነዛ ወገን እንድንሆን ነው ልመናዬ። ጌታ ሆይ ሁሉን ትተን ተከተልንህ። ሚስቱን ትቶ ተፋቶ አይደለም፣ ንብረቱን ትቶ ጉዳይ የሚለውን ነገር ትቶ ሁሉን ነገር ትቶ ጌታን ተከተለና ጠየቀው። ጠይቁ by the way ይቻላል። እሺ ጌታን መጠየቅ። ጌታ ሆይ ተከተልኩ፣ ዋጋዬ ምንድን ነው? ዋጋችን ምንድን ነው ሲለው ዋጋችሁ በዚህ ምድር ታገኙታላችሁ፣ በሰማይ ደግሞ በስማም አለው። ስለዚህ ሁሉን ትተን እንከተላለን፣ ከዛ ዋጋችንን እንጠይቃለን። ኢየሱስ ያድናል። ከዛ ምዕራፍ 10 ቁጥር 2 ላይ ቁጥር 1 እና ቁጥር 2ን ብቻ ላንብብላችሁና እንጸልያለን። እነዚህ ሰዎች ሶስቱ ሰዎች እከተልሃለሁ ግን እከተልሃለሁ ግን እከተልሃለሁ ግን ካሉት በኋላ ምዕራፍ 10 ቁጥር 1 ላይ ከዚያም በኋላ ጌታ ሌላውን ሰባዎቹን ሾመ ይላል። ወስነው ደግሞ የመጡ 70 አገኘና ሾመ ይለናል። እግዚአብሔር ይመስገን።
ሶስቱ ይሄ people group ነው እንጂ የሚያሳዩ ሶስት ሰዎች ብቻ አይመስሉኝም። ምክንያቱም ዮሐንስ ወንጌል ምዕራፍ 6 ላይ ከደቀ መዛሙርትም ብዙዎች ተመለሱ የሚለው አለ አይደለ? የሆነ people group አይ ከዚህ በላይ አስጨናቂ ነው ብለው ሲመለሱ 70 ደግሞ ቆራጥ ቆራጦች ተገኙና 70ዎቹን ደግሞ ሾማቸው ይለናል። ከዛ አንድ ጸሎት ጸልዩ ይለናል። መከሩስ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩ ጌታ ለመከሩ ስራ ሰራተኞችን እንዲልክ ለምኑት ይለናል። እከተልሃለሁ ግን የሚሉ ብዙ ናቸው። ስለዚህ ጸልዩ። ጨከን ጨከን ብለው 70 እንዳገኘሁት ሌሎችም እንዳገኝ ጸልዩ። ዋጋቸውን ተምነው እንዲመጡ፣ ኢየሩሳሌም ድረስ እንዲከተሉኝ፣ ሞቴ ድረስ እንዲከተሉኝ። ብዙዎቻችን ተስፋ የምናደርገው አንድ ነገር አለ አይደለ? ከጌታ ጋር እንነሳለን አይደል? ተስፋ እናደርጋለን ወደፊት ከጌታ ጋር እንነሳለን ከማለቱ በፊት ግን ከእርሱ ጋር ከሞትን የሚል ጥቅስ እኮ አለ። ከእርሱ ጋር ከሞትን ከእርሱ ጋር ደግሞ እንነሳለን እኮ ነው የሚለው። አሁን እኛ ግን ሳናስበው ምን አይነት ነገር ጭንቅላታችን ላይ ተፈጥሯል? ከእርሱ ጋር ሳንሞት ከእሱ ጋር መነሳት እንፈልጋለን። እዚህ ተመቻችተን ኖረን መነሳት ላይ አብረነው መሆን እንፈልጋለን። Enjoy አድርገን ቆይ ልነሳ ነው ሲል መነሳት ከእርሱ ጋር ከሞትን ነው ከእሱ ጋር የምንነሳው። ኢየሩሳሌም ድረስ ተከትለን ነው፣ ጎልጎታ ድረስ ተከትለን ነው፣ ዋጋውን አብረን ከፍለን ከጌታ ጋር ነኝ ካልን ከእሱ ጋር እንነሳለን። ኢየሱስ ያድናል። ለዛ ነው መስቀል ከፊቴ ዓለም ከኋላ፣ መስቀል ከፊቴ ዓለም ከኋላ፣ መስቀል ከፊቴ ዓለም ከኋላ፣ ወደ ኋላ አልመለስም። እንጸልይ።